ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው ማለት ነው እጥር ምጥን ያሉ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። ወደ ትምህርቱ እንሄዳለን። ግሳት ምንድን ነው? ግሳት ምንድን ነው? እርግጠኛ ነኝ ሁላችሁም ታውቁታላችሁ። ግሳት ምንድን ነው? ግሳት ማግሳት ከላይኛው የጨጓራ ክፍል ወይንም ከታችኛው የምግብ ቱቦ ወደ አፍ የሚመጣ አየር ነው። እርግጠኛ ነኝ ግልጽ ሆኖላችኋል። ግሳት ማለት ማግሳት ከላይኛው የጨጓራ ክፍል ወይንም ከታችኛው የምግብ ቱቦ ወደ አፍ የሚመጣ አየር ነው። ይህ ምግባችንን ከአየር ጋር ስንውጥ፣ ሶዳ ያለባቸው መጠጦች ስንጠቀም ወይንም ቢራ ስንጠጣ ሊከሰት ይችላል። ቢራ ለሚጠጡ ሰዎች ማለት ነው። ምግብ ከበላን በኋላ እስከ 4 ጊዜ ቢያገሳን ችግር የለውም። ከዛ ከበለጠ ግን ከዚህ በታች ካሉት ችግሮች ማለት ነው አንዱ ተከስቷል ማለት ነው። እነሱንም እናያለን ማለት ነው። አንደኛው የጨጓራ አሲድ ወደ ምግብ ቱቦ መምጣት፣ ሁለተኛው በምግብ አለመፈጨት ችግር ምክንያት ማለት ነው። በምግብ አለመፈጨት ችግር ምክንያት ማለት ነው። ሶስተኛው ጨጓራ በተለያየ ምክንያት ሲቆጣ ማለት ነው። ጨጓራ በተለያየ ምክንያት ሲቆጣ። አራተኛው በባክቴሪያ ምክንያት ጨጓራ ሲቆጣ ማለት ነው። አላስፈላጊ የሆነ ግሳት እንዴት ማስቆም እንችላለን? አላስፈላጊ የሆነ ግሳትን ማለት ነው እንዴት ማስቆም እንችላለን? ሲመገቡ ቀስ ብሎ መመገብ። ይህ ከምግብ ጋር የሚገባን ማለት ነው የአየር መጠን ይቀንሳል ማለት ነው። ረጋ ብለን መብላት አለብን ማለት ነው። በፍጥነት ቶሎ ቶሎ ብለን መብላት የለብንም ማለት ነው። አበባ ጎመን፣ ባቄላ፣ ወተት እና የወተት ውጤቶች ከምግቦች በመቀነስ በጨጓራ ውስጥ የሚፈጠር የጋዝ መጠንን ይቀንሳል ማለት ነው። ማስቲካ ማኘክ መቀነስ፣ 24 ሰዓት ማስቲካ ማኘክ ጥሩ አይደለም ማለት ነው። እንግዲህ ይጠቅማል ብለን 24 ሰዓት ማስቲካ ማኘክ ከሆነ አስቸጋሪ ነው ማለት ነው። ሲጋራ አለማጨስ፣ ሲጋራ አለማጨስ አላስፈላጊ ነው ማለት ነው። ከሱስ ነፃ መሆን መቻል አለብን ማለት ነው። የምግብ ልመትን ለመጨመር ከተመገቡ ከ30 ደቂቃ በኋላ የዝንጅብል ሻይ መጠጣት። የምግብ ልመትን ለመጨመር ከምግቡ ከ30 ደቂቃ በኋላ የዝንጅብል ሻይ መጠጣት አስፈላጊ ነው ማለት ነው። የተገደበ እንቅስቃሴ ማድረግ አለብን ማለት ነው። የጨጓራ ባክቴሪያና ሌላ የጨጓራ ችግር እንዳይኖር ወደ ሕክምና በመሄድ መታየት ግድ ይለናል ማለት ነው። እሺ፣ ሌላው የምናየው ምንድን ነው? ጡት ላይ እነዚህ ለውጦች ካስተዋሉ ባለሙያ ማማከር አለባችሁ ማለት ነው እህቶቼ። ጡቶቹ ላይ ማለት ነው ይህን ምልክት ካያችሁ ባለሙያን ማማከር ግድ ይላችኋል ማለት ነው። እብጠት፣ የጠጠረ ነገር ጡት ላይ መታየት፣ ወደ ብብት መዞሪያ ላይ ማለት ነው እብጠት ከታየ ማለት ነው። ጡት ላይ የሙቀት ስሜት፣ መቅላት፣ ለየት ያለ የመጥቆር ምልክቶች ከታዩ ማለት ነው። የጡት መጠን ቅርጽ ላይ ለውጥ መታየት ማለት ነው። የጡት አካባቢ ቆዳ መሸብሸብ ማለት ነው። የጡት ጫፍ ማሳከክ ማለት ነው። ሽፍታ መታየት፣ የጡት ጫፍ ወደ ውስጥ መገልበጥ ማለት ነው። ከጡት ወተት ውጭ ማለት ነው ለየት ያለ ፈሳሽ መታየት ማለት ነው። እንዲሁም ረጅም ጊዜ የቆየ የጡት ህመም ካለ ማለት ነው ወደ ሐኪም ቤት ሂደን ማማከር አለብን ማለት ነው። እሺ፣ ሌላው ምንድን ነው? በሴት ብልት ጋዝ መውጣት ምክንያት ምንድን ነው የሚለውን እናያለን ማለት ነው። በሴት ብልት ጋዝ ምንድን ነው? የሴት ብልት ጋዝ ወይን ጋዝ ማለት አየር በሴት ብልት ውስጥ ሲገባ ነው። ብዙውን ጊዜ በሴት ብልት ውስጥ የተወሰነ አየር አለ። ነገር ግን ብዛት ያለው አየር ሲገባ ጋዝ ሊከሰት ይችላል። አንዴ አየር ከገባ በኋላ በመጨረሻ ከሴት ብልት ይወጣል። ይህ በተለምዶ የተለመደ ክስተት ነው። ብዙም ጊዜ ማለት ነው ከባድ የጤና እክል ብዙ ጊዜ ከባድ የጤና እክል ምልክት ላይሆን ይችላል ማለት ነው። የሴት ብልት ጋዝ መንስኤዎች። የሴት ብልት ጋዝ ሊያስከትሉ የሚችሉ የተለያዩ ነገሮች አሉ። አንዳንዶቹ በሕክምና ባለሙያ ማነጋገር ስለሚያስፈልጋቸው የተለያዩ ምክንያቶችን ማወቅ አስፈላጊ ነው። ከእነዚህ ምክንያቶች መካከል የሚከተሉትን ያጠቃልላሉ። የአካል ብቃት እንቅስቃሴዎችን መሳሳብ ወይንም መወጣጠር፣ በማህፀን ምርመራዎች ወይንም ሂደቶች ወቅት ማለት ነው። የሴቶች ንጽህና መጠበቂያ ምርቶች፣ በጾታ ግንኙነት ወቅት ማለት ነው። የብልት ወለል ችግር ማለት ነው። የሴት ብልት ፊስቱላ ወይም የሴት ብልት ፊስቱላ በሴት ብልት እና በሌላ የውስጥ የሆድ ወይንም የሆድ ክፍል መካከል ያልተለመደ ባዶ ቀዳዳ ክፍተት ሲፈጠር ነው። ከጾታ ግንኙነት እንቅስቃሴ ጋር በቀጥታ የማይገናኝ ለሴት ብልት ጋዝ መከሰት መንስኤ ነው። የተለያዩ አይነት የሴት ብልት ፊስቱላዎች አሉ። ፊስቱላ በሕክምና ባለሙያ መፍትሄ አግኝቶ መታከም አለበት። የሴት ብልት ጋዝ መከላከል። የሴት ብልት ጋዝ የውጥረት ውጤት ከሆነ ዘና ለማለት መሞከርና ማለት ነው እና በጥልቀት መተንፈስ ሊረዳ ይችላል ማለት ነው። የሴት ብልት ጋዝ በሚበዛበት ጊዜ የጾታ ግንኙነት እና የአካል ብቃት እንቅስቃሴን ያስወግዳል ማለት ነው። ማስወገድ አለባቸው ማለት ነው። ወደ ማህፀን የሚገቡ የሴት ንጽህናን መጠበቂያ ምርቶችን አለመጠቀም አደጋን ለመቀነስ ይረዳል ማለት ነው። ሆኖም ግን መንስኤው ሊያስከትሉ የሚችሉ ሕክምናዎችንና የቀዶ ሕክምና ሂደቶች አሉት ማለት ነው። እነሱን መከታተል ግድ ይላል ማለት ነው። እሺ፣ ሌላው ማለት ነው አረንጓዴ ሻይ የሚያስገኛቸው 15 የጤና ጥቅሞችን እናያለን ማለት ነው። አንደኛ ሰውነት ላይ ብግነት እንዳይፈጠር ይረዳል ማለት ነው። ሁለተኛ ከአንዳንድ የካንሰር አይነቶች ማለት ነው ከአንዳንድ የካንሰር አይነቶች በሽታዎች ማለት ነው ይጠብቃል ማለት ነው። ለልብ ጤና ጥሩ ነው ማለት ነው። ጭንቅላት ላይ ለሚዛን እና ለእንቅስቃሴ የሚረዳ ክፍል ጉዳትን ይቀንስልናል ማለት ነው። ቆዳውን ከፀሐይ ጨረር ጉዳት ማለት ነው ይከላከላል። በእድሜ ምክንያት የሚመጣ ቶሎ የሰውነት መድከምን ይከላከላል ማለት ነው። ኢንፌክሽኖችንና ቫይረሶችን ይዋጋልናል ማለት ነው። ስምንተኛው ማለት ነው ለመጥፎ የአፍ ጠረን ለመከላከል ይረዳል ማለት ነው። የማተኮር ችሎታ ያሻሽላል ማለት ነው። እንደ አልዛይመር ወይንም ፓርኪንሰንስ ካሉ የነርቭ በሽታ አምጪ በሽታዎች ማለት ነው ይጠብቀናል ማለት ነው። ጭንቀትን ይቀንሳል ማለት ነው። እንዲሁም ዘና ያደርጋል ማለት ነው። የስኳር በሽታ ይከላከላል ማለት ነው። የፀጉርን እድገት ያበረታታል ማለት ነው። የ human papilloma virus ላላቸው ህመምተኞች ማለት ነው ይረዳል ማለት ነው። የሰውነት ክብደትን ይቀንሳል ማለት ነው። እጅግ በጣም ይጠቅማል ማለት ነው። አረንጓዴ ሻይ ይሄን ይመስላል ማለት ነው ጥቅሞቹ። እሺ፣ ያው እንደነገርኳችሁ እጥር ምጥን ያሉ ትምህርቶችን ይዤላችሁ የቀረብኩት ማለት ነው። ሌላው የምናየው የወስፋት ትል ነው። የወስፋት ትል የተለመደ የሆድ ውስጥ ጥገኛ ትላትል ህመም ነው። አብዛኛውን ጊዜ በወስፋት ትል የተጠቁ ሰዎች ቀለል ያለ የህመም ስሜት ወይንም የህመም ስሜትም ላይኖራቸው ይችላል። ሆኖም ግን አንዳንድ ሰዎች ላይ ከበድ ያለ የህመም ስሜት እና ውስብስብ ችግሮች ሊኖራቸው ይችላል። ይህ ጥገኛ ትል ወደ ሳምባና ወደ አንጀት ይሄዳል ማለት ነው። መንስኤው የወስፋት ትል በቀጥታ ከሰው ወደ ሰው አይተላለፍም። በምትኩ አንድ ሰው የወስፋት ትል ካለበት ሰው ሰገራ ጋር ከተደባለቀ አፈር ጋር ንክኪ ማድረግ መንስኤዎቹ ናቸው ማለት ነው። በአንድ በማደግ ላይ ባሉ አገሮች ውስጥ የሰው ሰገራ ለማዳበሪያነት ይውላል። ወይንም ደካማ የንጽህና መጠበቂያ ተቋማት የሰው ቆሻሻ በጓሯቸው ማለት ነው በጓሯቸው ጉድጓዶች እና በሜዳዎች ውስጥ ከአፈር ጋር እንዲዋሃድ ያደርጋሉ። ይህ ድርጊት ለወስፋት ትል ማለት ነው ሆነ ለሌሎች ኢንፌክሽኖችም ያጋልጣል ማለት ነው። እንደዚህ አይነት ነገር ማድረግ ለወስፋት ትል ያጋልጣል ማለት ነው። ህፃናት ልጆች ማለት ነው ብዙ ጊዜ ቆሻሻ ውስጥ ይጫወታሉ እና የቆሸሹ ጣቶቻቸውን ማለት ነው አፋቸው ውስጥ ካስገቡ ኢንፌክሽን ሊከሰት ይችላል ማለት ነው። በተበከለ አፈር ውስጥ የሚበቅሉ ያልታጠቡ ፍራፍሬዎች ወይንም አትክልቶች ማለት ነው ሊያስተላልፉ ይችላሉ ማለት ነው። ከዛሬ ጀምሮ አትክልት ሳታጥቡ መብላት የለባችሁም ማለት ነው። የወስፋት ትል ማለት ነው ወደ ሳምባ ሲገባ የሚኖሩ ምልክቶች አሉ። እነሱም ረዘም ላለ ጊዜ የሚቆይ ሳል ማለት ነው። ይህ ምንድን ናቸው? የወስፋት ትል ወደ ሳምባ ሲገባ የሚኖሩ ምልክቶች ረዘም ላለ ጊዜ የሚቆይ ሳል፣ ትንፋሽ ማጠር፣ የአስካሪያሲስ ትል ማለት ነው። የአስካሪያስ ትል ማለት ነው አንጀት ላይ ሲሆን የሚኖር ምልክቶች ናቸው ማለት ነው። ከባድ የሆድ ህመም፣ ድካም፣ ማስመለስ፣ ክብደት መቀነስ፣ ከሰገራ ጋር ወይንም ሲያስመልሱ የወስፋት ትል መታየት ማለት ነው። አጋላጭ ሁኔታዎች አሉ። እድሜ ብዙ ጊዜ 10 ዓመትና ከዛ በላይ የሆነ ህፃናት ማለት ነው። ሞቃታማ አየር ንብረት መኖር፣ ንጽህና አለመጠበቅ፣ የወስፋት ትል የሚያመጣቸው ውስብስብ ችግሮች ማለት ነው። እድገት ደረጃ መቀነስ፣ የምግብ ፍላጎት መቀነስ፣ የምግብ እጥረት፣ የወስፋት ትል ምግብ ስለሚሻማ ማለት ነው። የወስፋት ትል ካልታከሙ ምን ይፈጠራል ማለት ነው? የሚፈጠረው ነገር ካልታከምን ምንድን ነው ችግሩ? የአንጀት መዘጋት፣ የቆሽት ብግነት፣ የሳምባ ምች፣ የአየር ቱቦ መዘጋትና መፍትሄዎቹን ስናይ አጋላጭ ሁኔታዎችን መቀነስ አለብን። የግልና የአካባቢ ንጽህና መጠበቅ አለብን። የህመም ምልክቶች ሲኖሩ ወደ ጤና ተቋም መሄድ ያስፈልገናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ።